በሙሉ።
አንዋር፣ ዛሬ ገበያ እንዴት ነው? ጨምሯን ቀንሷል?
ለመልቀቅ እኮ ነው አንተ። ኧረ ተው እባክህ ተው።
ገበያ እንዴት ነው?
ገበያው አሪፍ ነው።
ዛሬ የበዓል ዋዜማ ነው።
ያበደ ነው። የመስቀል በዓል ነው።
እንዴት አየህ? የመስቀል በዓል እየደረሰ ስለሆነ መስቀል አየው እና ገበያው እንዴት እያየው ነው?
ምርጥ ነው ወላሂ። ምርጥ ነው። ገበያው አሪፍ ነው። ይሸጣል፣ ይለወጣል።
አሁን ከብቱ ጧት እንደዚህ ነበር ነው ቀንስ?
አሁን ቀንሷል።
ብዙ ነበር፣ ግጥም ያለ ነበር።
ተሽጦ
ይገርማል። አሁንም እኮ ግጥም እንዳለ ነው እስካሁን ድረስ። ለሳምንትም ሳምንት ገበያ ይኖረናል። ዛሬ ቀን 10 አይደለም?
መስቀል ያው ያኛው ያልፈናል። መስቀል ስለሆነ ገበያ አይኖርም።
ገበያ ላይ
ወዲያኛው ነው ካለፈ መስቀል ካለፈ በኋላ
በ17 እኮ ነው የሚሆነው። ስለዚህ አንድ ቅዳሜ
አንድ ቅዳሜ አለን። ከዚህ ሌላ ነው።
የበዓሉ ጊዜ ነው መሰለኝ የሚሆነው ገበያው።
በዓሉ ቅዳሜ ቀን ነው። ለዛ ነው።
ስለዚህ ገበያው በቃ ይቺ ብቻ ናት።
ገበያው ይህች ናት። ዛሬ ናት። ለዛ ነው ዛሬ ከብቶ የገባው ለዛ ነው።
ባህላችን ህብረታችን። እስካሁን እንደው ከጥሪ 75 ሲሉ አይቻለሁ። ከፍተኛ ከዚህ በላይ የተሸጠ ታውቃለህ?
አዎ፣ 80 90 ተሽጧል።
80 90። አዲስ አበባ ቢሆን እኮ ከዚህ በላይ እንደሚሆን ነው።
አዎ፣ እርግጠኛ ነኝ። ይሄ ሳር አንደኛ ሳር የለም እዚህ እንደምታየው ነው።
ኧረ ከብቱም ደህና ነው። የመጀመሪያ ነው ከብት ተራ ከብት ገበያ መሰል እንዴት ነው? ቀንቷህን እንዴት ነው?
ገበያው ያው ያለው ነገር ዛሬ የበዓል ገበያ ነው፣ ብዙም አይደለም። ጠያቂ ሞልቷል። ገዢ ግን አነስተኛ ነው።
በዓል እንደመሆኑ አኳያ ግን ከብት ግን ዘጭ ነው የገባው።
ገቢ በቂ ከብት ገብቷል። ግን ያው ገበያውም የዛን ታክል ነው። የሰዎች የገንዘብ እጥረት ስላለ ሐምሌና ነሐሴን ያው የክረምት ችግር ስላለ አዎ እንደዛ ስለሆነ ነው።
የክረምት ወቅት እንደመሆኑ መጠን ሆቴሎችም ያንታል ግን አይደለም በመኪና የተጫነ ይሄዳል።
ሆቴሎች
ግን አሁን
ዛሬ ከብት የገባው መኪና
ብዙ ገባር ገበያዎችም ስላሉ
ወዲህ ወዲህ እሱ 63 እያለው ነው እና ግዛዋ ይኸው በደንብ አድርገህ እሺ፣ ትገዛዋለህ? እሺ። በሬዎቹን ያዝ።